ደኑ የለመለመው ይሄ ተፋሰስ ባለቤትነት ስለያዘው ነው እንጂ እንደስካሁኑ ልቅ ቢሆን እንደዚህ ብሎ መኖርም አይችልም።
አታክልቱም በረሃ ከሚሆንብን ታክለን ንፋስና አየር እንዲሰጠን እንፈልጋለን።
ዛሬ ከ3 ሚሊዮን ችግኝ የፍራፍሬና የደን ችግኞችን በተለያዩ ቀበሌዎች በዛ ልክ የምንተክልበት ሁኔታ ነው ያለው። ለዚህም ምቹ ሁኔታ የተለያዩ ቅድመ ዝግጅት ስራዎችን ሰርተናል።
ስሜ ሳለ ጊዮርጊስ ይባላል። ሰሜን ወሎ ጉባላፍቶ ወረዳ 021 ቀበሌ ነው። በዘንድሮ በ2015 ተፋሰስ ኮሚቴ ያጠናክረነ ይህንን የሰው ጉልበት ለመቀነስና ተፈጥሮውን የተከልነውን አዝሪት በአመት በአመት ለመጠቀም የሚፈለገውን ነገር እንዳይጎዳ ተፋሰሶች ያው በየአካባቢው አጠናክረን ይህ ልማት እንዲለማ ያደረግንበት አንዱ ጠቀሜታው ይሄ ነው።
እኔ ዘውዲቱ እርቁ እባላለሁ። ቀበሌ ገብሬ አምባ ነው። ዛሬ አንድ ሳህን ጌሾ 200 300 እየተምሽ የምንገዛ ታክለን ወደፊት ራሳችን በራሳችን እንጠቀም እንፈልጋለን። አታክልቱም በረሃ ከሚሆንብን ታክለን ንፋስና አየር እንዲሰጠን እንፈልጋለን።
ደኑ የለመለመው ይሄ ተፋሰስ ባለቤትነት ስለያዘው ነው እንጂ እንደስካሁኑ ልቅ ቢሆን እንደዚህ ብሎ መኖርም አይችልም። በአመት በአመት ሁልጊዜ ልማት ነው። ከዛ ለመውጣት ስንል ግን ራሳችንን ችለን ወረዳውን ግዳፍ ባደረግበት መሰረት ይህን ተፋሰስ አጠናክረን ወደ 22 ኮሚቴ ያለው ይሄ ኮሚቴ ነው እየመራው ያለው ይሄን አካባቢ ማለት ነው። ስለዚህ አሁን ይሄንን ችግኝ ጌሾ፣ ፓፓዬ፣ የተፈጥሮ ዛፎች ደግሞ እነ ወይራ እነ ባህር ዛፍ ይኸው ዛሬ አረንጓዴ አሻራ እንጥላለን። በቃ አመት ካመት የአረንጓዴ አሻራ ቢባልም የዘንድሮ የተለየ መሆን አለበት ስንል ነገም ዛሬም አረንጓዴ አሻራውን ችግኙ መትከል አለብን በሚል ደረጃ ይህን ታሳቢነት ይዘናል።
ዳንኤል መለስ እባላለሁ። የጉባ ላፍቶ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ነኝ። የአረንጓዴ አሻራ የተከላ ፕሮግራም በዚህ በዋንዛዬ በ021 ቀበሌ በዋንዛዬ ተፋሰስ እያካሄድን ያለንበት ሁኔታ ነው ያለው። እንግዲህ ከዚህ ተግባር ጋር ተያይዞ ከቅድመ ዝግጅት በተጨማሪ የተለያዩ የ physical ስራዎች በ2015 ዓመተ ምህረት ስንሰራ የቆየንበት ሁኔታ ነው ያለው። ከዚሁ ጎን በጎን ከችግኝ ዝግጅት ጋር ተያይዞ በሰባት ሞዴል ችግኝ ጣቢያዎች እንዲሁም በተጨማሪ በሌሎች በማህበራት፣ በግለሰብና በተቋማት ከ16 ሚሊዮን ችግኝ በላይ እንዲዘጋጅ ያደረግንበት ሁኔታ ነው ያለው። እንግዲህ እስካሁን በተለይ ክልሉና ዞኑ ካስቀመጠበት በተወሰነ መልኩ ዘግይተናል። በተለይ የዝናቡ ሁኔታ አስተማማኝ በሚሆንበት ሰዓት ስለሆነ መትከል ያለብን ዘግይተናል። ሰሞኑ ግን ያለው የዝናብ ስርጭት የተሻለና ለተከላ ምቹ ሁኔታ የሚፈጥር ስለሆነ በዚህ አይነት መልኩ ተከላ እያካሄድን ያለንበት ሁኔታ ነው ያለው። በ34ቱ ቀበሌ ዛሬ ሁሉም ቀበሌ አንድ ሞዴል ተፋሰስ መርጦ ሁሉም ቀበሌያችን የሚያካሄድበት ሁኔታ ነው ያለው። ስለዚህ ዛሬ ከ3 ሚሊዮን ችግኝ የፍራፍሬና የደን ችግኞችን በተለያዩ ቀበሌዎች በዛ ልክ የምንተክልበት ሁኔታ ነው ያለው። ለዚህም ምቹ ሁኔታ የተለያዩ ቅድመ ዝግጅት ስራዎችን ሰርተናል። የባለሙያዎች ስምሪት ሰጥተናል በየቀበሌው። ስለዚህ ይህም መሰረት ተደርጎ በተሻለ ሁኔታ ስራ የሚሰራበትን ምቹ ሁኔታ እንፈጥራለን ተብሎ ነው የሚታሰበው። አሁን ከዚህ ከዋንዛዬ ጋር ተያይዞ ሞዴል ተፋሰሳችን ነው። ይሄ ሞዴል ተፋሰስ ከሌሎቹ ወረዳዎች የምንወዳደርበት ከመሆኑ ጋር ተያይዞ ሞዴል ሲባል ወይም የተፈጥሮ ሀብት ስራ አመቱን ሙሉ የሚሰራ ነው። የተወሰነ ጊዜ ሰርተ ብቻ የምታቆመው ተግባር አይሆንም። ስለዚህ ካሁን በኋላ ችግኝ ተክለናል። የሚሰሩ የተለያዩ የ physical ስራዎች ይኖራሉ። ከ biological ስራው ጋር ተያይዞ ክረምቱ ምቹ ሁኔታ ስለሆነ በዛ ልክ አቀናይተን የምንሰራበት ሁኔታ ነው ያለው።